የሲዳማ ክልል ሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳይ ቢሮ የዘንድሮን ዓለም አቀፍ የህጻናት ቀን እንዲሁም የሴቶችን ጥቃት የመከላከል ነጭ ሪባን በተለያዩ ዝግጅቶች አክብሮ ውሏል። መሪ ቃሉም ሰላም ይስፈን፣ በሴቶችና በህጻናት የሚደርሱ ጥቃቶች ይቁሙ በሚል እንደነበርም ታውቋል። የሲዳማ ክልል ሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳይ ቢሮ ኃላፊ ተወካይና የሴቶች ዘርፍ ኃላፊ ወይዘሮ መቤት ኢሳያስ አሸባሪው የህወሓት ቡድን በህጻናትና በሴቶች ላይ ያደረሰውን ጉዳት ከፍተኛ በመሆኑ ትልቅ ስብራት ተሰምቶናል ብለዋል።
በሀገራችን ተሰምቶ ታይቶ በማይታወቅ መልኩ እናት በወለደችው ልጅ ፊት ስትደፈር፣ በባሏ ፊት ስትደፈር፣ መደፈር ብቻ አይደለም፣ ሕፃን ልጅ ከጀርባ ከእናቱ ጀርባ ላይ አንስቶ ከጡት ላይ መንጭቆ ማረድ፣ እናትን በዛው ልክ መግደል ልዩ የሆነ ስብራት ነው የሚሰማ።
በክልሉ በተለያዩ አካባቢዎች በሴቶችና በህጻናት የሚደርሱ ጥቃቶች ዘርፈ ብዙ መሆናቸውን የገለጹት ደግሞ የሲዳማ ክልል ሴቶች ህጻናት፣ ወጣቶችና ማህበራዊ ጉዳይ ቢሮ ምክትል ኃላፊና የህጻናት ዘርፍ ኃላፊ ወይዘሮ ፍጹም በላይነህ ስለ ህጻናትና ደህንነት የሚያስጠብቁ ተቋማት በራሳቸው ትኩረት እየሰጡ አለመሆኑንም ተናግረዋል።
የህጻናትን መብት እናከብራለን የሚሉ አካላት ራሱ ጥቃት እያደረሱ እያየን ያለንበት ሁኔታ ስላለ ህጻን ሁሉ ነገር ነው። እናት ሴት ማለት ሁሉ ነገር ናት። እህት ናት፣ ሚስት ናት፣ እናት ናት። ተነግሮ የማያልቅ ነገር ናት ማለት ነው። ለዚህ የሚደርሰውን ጥቃት አንድ ላይ መከላከል መቻል አለብን።
የሲዳማ ክልል ህጻናት ፓርላማ ምክትል አፈ ጉባኤ ተማሪ ምህረት ንጉሴ በበኩሏ የኃላፊዋን ሀሳብ ታጠናክራለች።
የራሱን ልጆች ቤት ውስጥ በጥሩ ነገር እያደረገ የውጭውን ደግሞ ከውጭ በሚሰጥበት በፍርድ በተለያዩ ነገሮች ከዛ አንጻር ሙሉ በሙሉ በነጻና በጥሩ ሁኔታ እየተወጣ ነው ወይም ተሰርቷል ማለት አይቻልም።
ያም ቢሆን ግን በዓሉን ከማክበር ባሻገር ለውጦች መኖራቸውንም የህጻናት ዘርፍ ኃላፊዋ ተናግረዋል።
በየዓመቱ የምናከብረው ከምንሰራው ስራ በተጨማሪ ንቅናቄዎችን በመፍጠር ሁለት ሶስት እርምጃ ወደፊት የማራመድ ስራ ነው የምንሰራውና እንደ ክልላችንም ትልቅ የንቅናቄ ስራዎችን ሰርተናል።
በተለይ ደግሞ ሀገር የገባችበት ጦርነት አሸንፈን የኢትዮጵያ ብልጽግና ለማረጋገጥ ለሀገር መከላከያ ሰራዊት የተለያዩ ድጋፎች እያደረጉ መሆናቸውን የተናገሩት ወይዘሮ መቤት የተፈናቀሉ ወገኖችንም የማገዝ ስራ እየሰሩ ስለመሆናቸው አብራርተዋል።
መከላከያ ሰራዊቱን ከደገፍ ነው በገንዘብ፣ በአይነት፣ በደም ልገሳ ከደገፍ ነው ባሻገር አማራ ክልል ላይ ለተፈናቀሉ ወገኖች የምግብ እህል ይዘን፣ አልባሳት ይዘን፣ የተለያዩ ቁሳቁሶችን ይዘን እስከ ቦታው ድረስ በመሄድ የተፈናቀሉ ወገኖቻችንን ሄደን ጎብኝተናቸዋል። ሄደን አይተን አይዟችሁ ብለን አጽናንተናል። ወደ አፋር ክልል ሄደናል። አፋር ክልል ያሉትንም በዛው ልክ አጽናንተናል። ወደ አራት አምስት ዙር አካባቢ ነው ድጋፍ ያደረግነው። መሰረታዊ ኑሯቸውን እስኪ ጀምሩ ድረስ መደገፍ አለብን። የማቋቋም ስራም ቀጥሎም እንደግፋለን። እስካሁንም እየደገፍን ያለ።
እንደ ክልልም በህጻናትና በሴቶች ላይ የሚደርሱ ጥቃቶች ለመከላከል በመንግስት በኩል ቁርጠኛ አቋም ተይዞ እየተሰራ ስለመሆኑ የተናገሩት ደግሞ የርዕሰ መስተዳድሩ የማህበራዊ ጉዳይና ልዩ አማካሪ አቶ ተሰማ ዲማ ናቸው።
እነዚህ ህጻናት ነገ የሀገር ተረካቢዎች ናቸው። እነሱ ደግሞ የቤተሰብ ፍቅር፣ የእናት አባት ፍቅር፣ የሀገር ፍቅር ታንጾ ማደግ አለባቸው። በጥሩ ዲስፕሊን ማደግ አለባቸው። እንደዛም ሊሆን ከሆነ ደግሞ እነሱን በተለያየ አግባብ እያገዝናቸው የተለያየ ጥቃት ሰለባ እንዳይሆኑ የመከላከል ስራችንን ጠንክረን መስራት አለብን።
በዕለቱም አጋር ድርጅቶች፣ ግለሰቦችና እውቅና ሰርተፍኬት ተሰጥቷቸዋል።